በቤዛ ወጥመድ ውስጥ ልትገባ ነው። ታዲያ በዚህ ሁኔታ ላይ አሁን ላይ ኤፍራታ ውጪ ነች። ማን እንደሚያድናት አይታወቅም። ምናልባት በሰውየውም እጅ ገብታ ሊሆን ይችላል። ይህንን ግምታችሁን comment ላይ ያስቀመጣችሁልኝ። ሉሊት በሩን ስትከፍተው ማንን ያገኘች ይመስላችኋል? ፊቷ ላይ እንደሚነበበው በጣም ትልቅ ድንጋጤ ነበረ። እናም ያልተለመደ ሰው እንዳየች አይተናል። በሌላ በኩል የነበረው ኤፍራታ ያን ቀን ማታ ላይ እራት አብረው እንደሚበሉ ከቤዛ ተነግሯት ነበረ። ይህም አዲስ ነገር እንደሆነባት እየተናገረች ኤፍራታ ከዛ ቤት መውጣት ችላ ነበረ። ከሳምንት በፊት የተያዘ ቀጠሮ ስለነበረ ኤፍራታ ምንም አይነት ነገር ሳትጠረጥር ነበረ ወደ ውጭ ወጣችው። በዚህ ሁኔታ ላይ ያለች ምን እንደሚገጥማት ማንም የሚያውቀው ነገር የለም። ሐረግ ድራማ በክፍል 55 የሚታዩ አንዳንድ ትዕይንቶችን አብረን የምናይ ይሆናል። ጽዮን አንዳንድ ነገሮችን ለማስታወስ ስትሞክር ነበረ። ታዲያ በአጋጣሚ ወደዛው ቀድማ ወደ ወደቀችበት መጸዳጃ ቤት ስትገባ ያጋጠማትን ነገር ለማየት ስትሞክር ነበረ። ነገር ግን ሙሉ color ሆኖ ሳይታያት ቀርቶ የሉሊትን ምስል እያየች እያለ ነገር ግን ጭንቅላቷ በጣም በመጨናነቁ እዛው ወድቃ ነበረ። ታዲያ ይሄ ምን አይነት ተስፋ ይሰጣታል የሚለውን ካየን ተስፋውም የሆነው በተደጋጋሚ ወደዛ ቤት ወደዛ ክፍል የምትገባ ከሆነና ከዛ በፊት ያጋጠሟቸውን ነገሮች ካየች ያንን ሙሉ ለሙሉ አስታውሳ እሷ ላይ ማን አደጋ እንዳደረሰባት ልትደርስበት ትችላለች። ይሄም ብዙ ቀን የሚፈጅ አይሆንም። እንደዛ ካልሆነ ግን አሁን ላይ የጽዮን አቋም ናታንና ኤፍራታ አንድ ላይ እንዳይሆኑ ነው። አንድ ላይ የሚሆኑ ከሆነ በጣም መጥፎ ነገር እያረገ እንደሆነ አድርጋ ስለምታስብ እንዴት ሚስት እያለህ አሁን ላይ ከሌላ ሴት ጋር ልትሆን ትችላለህ የሚለውንና የበለጠ ኤፍራታን ደግሞ ትጠላታለች። እንዴት ባለ ትዳር ወንድ አሁን አብረሽው ሆነሽ እንዴት እንደዚህ አይነት ጥፋት እንዲያጠፋ አብረሽው ትሆኛለሽ በሚል ሰበብ የባሰ ኤፍራታን ከዚህ ቀደሙ እንደነበረው ልትጠላት የምትችል ይሆናል። ጽዮን ያየችውን ነገር ለገነት አንድ በአንድ ስታስረዳት ነበረ። አንድ ከለሩም የማይታየኝ ሰው ፊት ለፊቴ ቆሞ እና ጭንቅላቴ ደግሞ በጣም ሲጨናነቅ ለዛ ነው የወደቅኩት ብላታለች። በዚህ ሰዓት ገነት አንድ ነገር ጠርጥራ ነበረ። ያንን አደጋ ያደረሰባትን ሰው ለማየት እየሞከረች እንደነበረ አውቃለች። እንደዛም ሆኖ ግን እንድታስታውሰው በእርጋታ እየረዳቻት ነበረ። ጽዮን በአንዴ ማስታወስ እንደማትችል ስለምታውቅ ነገሩን ቀለል አድርጋ ትተዋለች። ነገር ግን እዛ ሽንት ቤት ላይ ብቻ አይደለም ያንን ነገር የመጣባት፣ ደረጃውንም ስትወርድ እንኳን እያየች ነበረ። ያ ማለት ይሄ ተደጋጋሚ ሲሆን ጽዮን የማስታወስ አቅሟ እየጨመረ የሚመጣ ይሆናል። ያፌት በድጋሚ እዛ ቤት ገብቶ ነበረ። እዛ ቤትም የገባው ለቤዛ ብሎ ነበረ። ነገር ግን ቤዛን ሽፋን አድርጎ ቢገባም እሱ ያሰበው እዛ ቤት ውስጥ ምን አዲስ ነገር ተፈጠረ የሚለውን ለማንና ለመረጃ ለመሰብሰብ ነበረ። ቤዛም ያንን ነገር በማየት ነገ የፈለግከው ቦታ እመጣለሁ፣ ዛሬ ግን አብረኝ እንድትውል አልፈልግም፣ በቃ ተወኝና ሂድ ብለዋለች። ቤዛም ይሄንን ያለችው ምክንያቷም የነበረው ከኤፍራታ ጋር የነበራትን ቀጠሮ ነው። እሷ እዛ ቤት ውስጥ መገኘትና መታየት አለባት፣ ኤፍራታ ላይ አንድ ነገር ከደረሰ እንኳን እሷ እንዳትጠረጠር ብላ። ነገር ግን ያ ሀሳቧ እንደነበረ ሆኖ ያፌት ከዛ ቤት ሲወጣ ጽዮን ምናልባት አደጋ አድርሶባታል ይሆን ብሎ ቢንያም እየሰጋ ወደዛ ቤት ሲገባ እናም እሷ እየሰማች ምንም አላደረገሽም አይደል እዚህ ቤት መጥቶ ነበር ያ ተንከሲስ ብሎ ለነናታን ሲያወራ ጽዮን ነገር አዲስ ስለሆነባት ማን ነው ይሄ ሰውዬ? ፊታችሁ ላይ ፍርሃት አለ፣ ለምንድን ነው የምትፈሩት? ማን ነው ይሄ ሰውዬ ብላ ለማወቅ ጓጉታ ነበረ ጽዮን። ነገር ግን እነሱ ነገሩን ሸፋፍነው ደብቀው ትተውታል። ጽዮን ያላወቀችው ነገር ምንድን ነው? አሁን ላይ ወንድሜ እሱ ነው ብላ ወይንም እሱ ደግሞ እህቴ ናች ብሎ ወደ እሷ መቅረቡ የማይቀር ነው። ወደ እሷ ሲቀርብስ ምን ሊፈጠር ይችላል? ኤፍራታስ ወደ ውጭ በወጣችበት ሰዓት ላይ ማን ሊያድናት ይችላል? ይህም የሚሆነው በክፍል 54 የምናየው ይሆናል። ምናልባት ደርሶላት ያፌት አድኗት ወደዛ ቤት መልሷት ሊሆን ይችላል። ይህንንም በክፍል 54 አብረን የምናየው ይሆን። ቤዛ ቀድሞውኑም ይህን እቅድ እያቀደች የነበረችበት ሰዓት ላይ ለማንም እንደማትናገርና ዋጥ አርጋ ራሷ እንደምትጨርሰው ነበረ። አሁን ላይ ግን እያደር እያደር 3ና 4 ሰው አውቆታል የኤፍራታን ማፈን። ይህም ያልኩበት ሉሊትና ቤዛ ራሱ የቤዛ ጓደኛ ናት። የቤዛ ጓደኛ ለብዙ ሰው መናገርሽ ጥሩ አይደለም፣ ምክንያቱም ይሄ ነገር ጥሩም አይመጣ ይሆናል፣ ሉሊት ራሱ ማወቅ የለባትም ነበረ ብላ ለእሷ ነግራት ነበረ። አሁን ላይ ይሄ ነገር ጥሩ ነገሩ እነሱ እየፈሩ የነበረው ቤዛ ምንም ታረገናለች ብሎ የሚል አስብ አልነበረም። ቤዛ ለነገሩ እሷ እንዳትጠረጠር ብላ ነበረ እዛ ቤት ውስጥ ምስኪንነቷን እያሳየች የነበረችው። ነገር ግን ገነት ያለ ምክንያት አይደለም እንደዚህ ጥሩ የሆነችው የሚለውን ጥርጣሬ ውስጥ አስገብታ ነበረ። ሐረግ ድራማ ክፍል 54 ወዲያው እንደተለቀቀ community post ላይ የምንለቅላችሁ ይሆናል። እናንተም ወዲያው እንድታገኙት እኛ ጋር subscribe በማድረግ አብራችሁን ጠብቁ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።